እኔ ለእውነት መሸነፍ ክብሬ የሆነ ሰው አላፍርም። እውነትን እውነት ለማለት፣ ትክክል ያልሆነውን ትክክል አይደለም ለማለት ህይወቴን የሰጠው ሰው ነኝ። የኖርኩለትም ነገር ነው። ወደፊትም እስክሞትም ድረስ ምኖርለት እውነት ነው እና
ጓደኛ አትቀይሩ። ኑሮ ሲሻሻል የቀደሙ ወዳጆቻችሁን፣ አብራችሁ ችግር ያሳለፋችሁን ጓደኞቻችሁን አትተዋቸው። It's very important።
ስለዚህ ለሰዎች መሰናክል አታድርጉኝ። እኔ ለሰዎች መዳን ምክንያት እንጂ መሰናክል ምክንያት መሆን አልፈልግም።
አሁን ልክ አሁን እዚህ ጋር እሷ የምታደርገውን፣ እሷ የምትነዳው አይነት መኪና፣ እሷ የምትኖርበት አይነት ቤት፣ እሷ የምትኖርበት ምናምን እንደዛ ካላቸው አይነቶች ሴቶች ጋር መዋል ትፈልጋለች።
ስለዚህ እኔ በሱ ላይ ተቃውሜ ልናገር ቀርቶ ምንም አይነት አስተያየት ልሰጥ አልችልም። እሱንም ቢሆን personal attack ማድረግ፣ ስድብ ነገሮችን፣ እሱ መንፈሳዊነት አይደለም፣ ትክክል አይደለም። እንዲህ አይነት ነገሮችን ልናቆም ይገባል በሁላችንም side።
በጣም ራሴን ትሁት አድርጌ ስለምመላለስ ከዛ ትህትናዬ ሳይገባቸው ቀርቶ abuse ሊያደርጉኝ ሲሞክሩ በጣም አስደነግጣቸዋለሁ። ይደነግጣሉ። ያቺ እግዚአብሔር የሰጠኝን ክብር ሊነኩ ሲሞክሩ ደግሞ አልፈቅድላቸው።
ከኔ እጅግ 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 በጣም ብዙ የሚያውቅ ሰው ነው። የእሱን ያህል እኔ 5% የማውቅ አይመስለኝም እውነት ለመናገር። እና እኔ ከእሱ ልማር የሚገባኝ ሰው እንጂ ጭራሽ በሱ ላይ እውቀት የሌለው ሰው ነው ብዬ ልናገር የምችል በአደባባይ እንደዚህ አይነት ደፋር ሴት አይደለሁም።
ላጥቃ ለሚል ሰው በጣም ተጋላጭ ነን ታውቃላችሁ። ሰልለን አይተን አጣርተን ወንበሮቻችን ስር ካሜራ አስቀምጠን ምና አይደለንም። ተጋላጭ ነን በጣም። ኢየሱስ እየሰበከ ተይዞ ያውቃል። ጥሪው በባህሪው ተጋላጭ፣ ለፈተና ተጋላጭ። ምን ነው ማገልገል ስጀምር ነገር እኔ ላይ ጠነከረ የምትሉ ጥሪው እንደዛ ነው። ይገርማችኋል። Fast ብትገቡም ተጋላጭ ትሆናላችሁ። የማይመጣ ነገር ሁሉ እንዲነካችሁ እድል ያገኛል። ከዚህ ውጪ ሌላ ወንጌል የለም። ወንጌሉ እውነቱ ይሄ ነው። የተጠሩ ሰዎች ለብዙ ነገር የተጋለጡ ሆነው ይኖራሉ። እና ጳውሎስ ተጋልጬ ነበር ተጋላጭም ነበርኩ ብሎ ወዲያው ያዙኝ ይላል። ስወጣ ስገባ በየፍርድ ቤት ይቁም፣ ለማገልገል ይቁም፣ ወጥቶ ይግባ፣ የሆነ ነገር ይፈጠራል እና ከተፈጠረ በኋላ ይያዛል። እንደ አንድ ቦታ ገነጣጥለው ሊገሉት ፈለጉ እኮ ይላል። መቶ አለቃውን ምክራቸውን አይቶ ከልክሎ በፍርድ ቤት መካከል ይዘውት እንዲያወጡት ብለው በሸክም አወጡት። ዝም አይልም እሱም። ለብዙ ጡጫ፣ ድብደባ፣ ግርፋት ትዝ ይላችኋል። ዓለም ለእኔ እኔም ለዓለም ከተሰቀልኩበት ሌላ ትምክት ከኔ ይራቅ፣ የክርስቶስን ማህተም በስጋ ተሸክሜ እዞራለሁ የሚለውን ቃል፣ ይሄ ማህተም የሚለው ብዙ ጠባሳ ገላው ላይ ነበረ። የግርፋት ጠባሳ፣ የድብድብ ጠባሳ። ትዝ ይላችኋል። በልስጥራን ጉባኤ እያገለገለ እያለ አንድ እግሩ ለ40 ዓመት ያክል ሰልሎ የነበረ ሰው አየው፣ እንዲድን እምነት እንዳለው ባየውን ጊዜ ተነስና ቁም አለው። እግሩም ተፈወሰ። በዚያ ታሪክ ምክንያት ደብዳቤዎች ገብተው ከተማ ውስጥ ፕሮግራሙ ተቋረጠ። እስከ ሞት ድረስ ደበደቡት ይላል። እየሰበከ እኮ ነው። ተሰባኪያን ሙሉ ይሆን? አቤት አቤት አቤት! ደብድበውት ይላል። የሞተ መስሏቸው የሚል ቃል አለ። እየጎተቱት፣ ምኑን እንደጎተቱት አላቅም፣ እግሩን ይሁን እጁን፣ መሬት ላይ ጠጠር ላይ በዛ በ Middle East ሙቀት ላይ እየጎተቱት ከከተማ ይዘውት ወጡ ይላል። ያን ጀግና ከጥቂት ደቂቃ በፊት እግሩ የሰለለው ሰውዬ ኃይል አልፎበት የተፈወሰው ሰውዬ ባለበት ይሄ ሰው ደግሞ በተራው ተጎትቶ ከከተማ ሞተ ብለው ወንድሞቹ ከበው ደቀ መዛሙርቱ እጅግ እያዘኑ ጨረሰ ማለት ነው፣ ሞተ ማለት ነው ብለው በሐዘን ሆነው ድንገት ነቃ ይላል። ነቃ። ወይ ጉድ! ነቃ። እስቲ ነቃ በሉ። ከነቃ በኋላ የተናገረው ቃል በጣም shocking ነው። ወደ እግዚአብሔር መንግስት በብዙ መከራ እንገባ ዘንድ ይገባናል፣ በሉ ተነሱ ከዚህ እንሂድ ብሎ ልብሱን አራግፎ ወደ ከተማ ገባ ይላል። ተጋላጭ ነው። ሲሰብክ ተጋላጭ፣ travel ሲያደርግ መርከብ የሚሰበርበት፣ ለማገልገል ሲቆም በሸንጎ መሃል የሚያደርጉት፣ ስለ ሰዎች ልጆች ብሎ ጸጉሩን ቢላጭ እዛ መቅደስ መሃል የያዙት፣ ሊገሉት ስንት ጊዜ የተያዘ፣ ምነው እንደዚህ ፈተና በዛበት? ይሄንን ራሱ narrate ሲያደርግ ተጋላጭ ስለነበርኩ ነው። ጥሪው በባህሪው ተጋላጭ ያደርጋል። ለብዙ ነገር ተጋላጭ ያደርጋል። እኛ ሰፈር ታውቃላችሁ፣ በጣም የተከበሩ ሰዎች እንደሚሰደቡ ወግ ነው መከበር እኮ፣ ግን ይሄን ክብር አያገኙ። እነሱም ይሄን ክብር ከፈለጉት ነው ከባድ። ምክንያቱም ጥሪው በባህሪው ያገኘ አፉን የሚከፍትበት አይነት ጥሪ ነው እና ማንም አጥረገጤ ላይ አይደርስም ማለት አትችሉም። አገልግሉ እንጂ ተሸከሙ እንጂ ይህን ጥሪ ግቡ እንጂ የእግዚአብሔር ረድኤት ውስጥ። የሚገርማችሁ የዕለቱ ዕለት ቀና ብሎ የማያይ ሰውዬ ነው ቀና ብሎ ወደ ላይ የሚያወራክ። ይገርምሃል። የጥሪው ባህሪ ነው።
ለዚህ ነው ንቀትን ጠግበናል የሚል የእግዚአብሔር ቃል። እኛም አላከበርነውም ብሎ ስለ መሲህ ደግሞ አይገርምም? ስለ ሰው ልጆች ሁሉ ዋጋ እየከፈለ ግን በቃ እኛም እንደተቸገረ እንደተቀሰፈም ቆጠርነው አይደል የሚለው። በቃ ስራው ነው። በቃ የእጁን አገኛል ነው፣ አላከበርነውም ይላል። ምንድነው ግን ይሄ ጥሪ? ዛሬም አውቀ ግባ ወዳጄ። ጥሪ አለኝ የምትሉ ዞር ዞር ስትሉ ሰው ሁሉ አፉን ክድን የሚያደርግላችሁ ከመሰላችሁ ተሳስታችኋል። የቻለ ሰው ሁሉ እናንተ ላይ ቀና ይላል። ጥሪው ነው። Obboleessoo, dubbiin akkana በቃ በቃ kanuma ይሄው ነው በሉት። ዞር ብላችሁ ይሄው ነው፣ በቃ ይሄው ነው። ግን ንገሩት፣ ማንም ዝቅ የማያደርገው ክብር ከብረሃል። ንገሩት፣ የልጅነት ክብር፣ የመጠራት ክብር፣ የክርስቶስ በመሆን ምክንያት በአብ ዘንድ ያገኘነው ክብር፣ ይሄንን ማን ዝቅ ሊያደርገው ይችላል? ማንም ሊያዋርደው የማይችል፣ ማንም ሊነካው የማይችል ክብር በክርስቶስ በኩል ከብረናል። ጳውሎስ ዞር ብሎ ማየት ይወዳል። ዞር ብሎ ያያል። ዞር ብሎ ሲያይ ይገርመዋል። ግን ደግሞ እዛ ጋር እንደማይቆም ያውቃል። ግን ደግሞ ይገርመዋል። ምናልባት ሻወር ሲወስድ ገላውን ሲያይ ገላው ይገርመዋል። የጠባሳ መዓት፣ ያ ቀይ ሰውዬ የሰንበር መዓት፣ የጠባሳ መዓት ላዩ ላይ ምልክት አለብኝ ብሎ ለሰው የሚያሳየው ገላ ያለው ሰው ግን ዞር ብሎ ያያል። ይህንን ጽፎታል። እዚህም ጋር የጻፈው ዞር ብሎ አይቶ ነው። ወይ ጉድ ያሳለፍኩት መንገድ ይላል። ወዲያው ግን ወደ ልቡ ይመጣና ወደ ኋላ ዞር ብሎ ባየ ቁጥር የሚገባው አንድ እውነት ያለው ሰው ዞር ብሎ ሲያይ wow ይልና እንዲህ ብሎ በመገረም የተጻፈ ቃል ነው ይሄ ቃል። ዞር ብሎ ሲያይ አይገርምም?
እባካችሁን ይህን ቪዲዮ ለክብረ ተዋህዶ ሚዲያ እንድታደርሱልኝ አደራ እላለሁ። ክብረ ተዋህዶ ሚዲያ የ YouTube channel አላቸው። ለእነሱ አደርሱልኝ። ይህንን ቪዲዮ ለመስራት የተገደድኩበት ምክንያት ይህ ሚዲያ ያው በተከታታይ የኔን ፎቶግራፎች እና ቪዲዮዎች በመቆራረጥ የተለያዩ አይነት ቪዲዮዎችን ስለሚሰሩ ከዛ የተነሳ ነው። በመጀመሪያ ክብረ ተዋህዶ ሚዲያዎች እንደምወዳችሁ ልነግራችሁ ፈልጋለሁ። እግዚአብሔር ስለሚወዳችሁ፣ ጌታ ኢየሱስ ክርስቶስ ስለሚወዳችሁ እኔም ወዳችኋለሁ። ነገር ግን በተከታታይ እኔ ያላልኩትን አለች እያላችሁ ርዕስ እየሰጣችሁ እንደፈለጋችሁ thumbnail ወይም ፖስተር እየሰራችሁ በእኔ ስም የምትሰሯቸው የሐሰት መረጃዎች፣ የምታሰራጯቸው የሐሰት መረጃዎች ትክክል ስላይደለ ይሄንን ልገስጻችሁ ፈልጋለሁ። ትክክል አይደለም። የምታደርጉት ነገር ትክክል አይደለም። ከዚህ ስራችሁ ልትቆጠቡ ይገባል። ከተወሰኑ ሰዓታት በፊት እንኳን ያየሁት አንድ ቪዲዮ የወንድማችንን ኤርሚያስ አበበንና የኔን ፎቶግራፍ ከጎን አድርጋችሁ ኤርሚያስ አበበ ገና በመንፈሳዊ ነገር አልበሰለም፣ እናም ደግሞ አፍረንበታል ብላለች ብላችሁ ርዕስ ሰጥታችሁ ሌላ ቪዲዮ ከዚህ በፊት በሌላ ጉዳይ ላይ የተናገርኩበትን ቪዲዮ አቀነባብራችሁ ቆራርጣችሁ እናንተ ለምትፈልጉት ዓላማ የኔን ሀሳቦች እየተጠቀማችሁ የምትሰሩት ስራ እጅግ በጣም ነውር ነው፣ አይደረግም። ከዚህም በፊት አድርጋችኋል። ብዙ ጊዜ ታግሼ እንደው ከዛሬ ነገ ይተዋሉ በማለት እያለፍኩኝ ነበረ። ነገር ግን ከዚህ ስራችሁ አሁንም አልተቆጠባችሁም። ስለዚህ እባካችሁ ይህንን አታድርጉ ልላችሁ ፈልጋለሁ። ከሰሞኑን ከኤርሚያስ አበበና ወንድማችን ፈለገ አትናቴዎስ ያደረጉትን ሙግት በኦርቶዶክስ ቤተክርስቲያን ያሉትን በስዕላት ላይ ያለውን የመጽሐፍ ቅዱስ አስተምህሮ በተመለከተ debate አድርገው ነበረ። ወንድማችን ኤርሚያስ አበበና ፈለገ አትናቴዎስ debate አድርገው ነበር። እሱን እየተከታተልኩኝ ነበረ። እኔ ምንም አላልኩም። ነገር ግን I think በዛ ተበሳጭታችሁ ይመስለኛል። ልክ እኔም ደግሞ የኤርሚያስ አበበ ተቃዋሚ እንደሆንኩኝ አድርጋችሁ ቪዲዮ ሰርታችሁ ርዕስ ሰጥታችሁ ፈጽሞ ያላሰብኩትን ያላልኩትን ነገር እያስባላችሁ የምትሰሩት የሃይማኖት ፖለቲካ ትክክል አይደለም፣ አግባብነት ያለው አይደለም። እውነቱን ለመናገር debate ኡን አይቼዋለሁ። በጣም እጅግ በጣም ነው እኔም የተማርኩበት። ደግሞ በጣም የማዝነው ርዕሱን የሰጣችሁት ርዕስ ኤርሚያስ አበበ ገና በመንፈሳዊ ነገር የበሰለ አይደለም ብላለች ብላችሁ በጣም ነው የተሸማቀቁት ሳየው። ሲጀመር መጽሐፍ ቅዱስ ወንድምህ ካንተ እንዲሻል በትህትና ቁጠር ነው የሚለው። እንደዚህ አይነት ትዕቢት እኔ ውስጥ የለም። እንኳን ኤርሚያስ አበበን ቀርቶ፣ ወንጌላዊ ኤርሚያስ አበበን ቀርቶ እኔ ማንንም እንደዛ እሻላለሁ ብዬ ተናግሬ አላቅም፣ እንድናገርም አልችልም። ኤርሚያስ አበበ ደግሞ እኔን በጣም እጅግ በጣም ብዙ የሚበልጠኝ ሰው ነው በመንፈሳዊ እውቀቱ፣ በተለይ ደግሞ ስለ ሃይማኖቶች ታሪካዊ አመጣጥ፣ ስለ ኦርቶዶክስም ሆነ ስለ ፕሮቴስታንትም ስለ ካቶሊክም አጠቃላይ ያለውን አመጣጥ ከኔ እጅግ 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 በጣም ብዙ የሚያውቅ ሰው ነው። የእሱን ያህል እኔ 5% ም የማውቅ አይመስለኝም እውነት ለመናገር። እና እኔ ከእሱ ልማር የሚገባኝ ሰው እንጂ ጭራሽ በሱ ላይ እውቀት የሌለው ሰው ነው ብዬ ልናገር የምችል በአደባባይ እንደዚህ አይነት ደፋር ሴት አይደለሁም። እና እባካችሁ ያላልኩትን አታስብሉኝ። ኤርሚያስ አበበ debate ሲያደርግ የሚያቀርበው ሙግት እንደ እግዚአብሔር ቃል ከሆነ እንደ እግዚአብሔር ቃል የሆነ ሌላ ሙግት ማስረጃ ይዞ መቅረብ ነው እንጂ መፍትሄው፣ ሌላ ሰው የራሱን አገልግሎት እያገለገለ ያለ ሰው አምጥቶ ያንን ሰው ቆራርጦ በማይመለከተው አስገብቶ የኤርሚያስ አበበ ተቃዋሚ አድርጎ ማቅረብ፣ ይሄ በሐሰት የሚሰራ ማንኛውም ነገር በጣም መልካም አይደለም። በተለይ ይሄ መንፈሳዊ ነገር የነፍስ ጉዳይ ነው፣ የህይወት ጉዳይ ነው። ለዚህ ነው ዝም ማለት ያቃተኝ። እና አንድም ሁለትም ሰው የዋህ ሰው ይኖራል እውነት ነው ብሎ የሚቀበል እናንተ የለጠፋችሁትን ቪዲዮ። ስለዚህ ለሰዎች መሰናክል አታድርጉኝ። እኔ ለሰዎች መዳን ምክንያት እንጂ መሰናክል ምክንያት መሆን አልፈልግም። ኤርሚያስ አበበ ያቀረበው ሙግት እንደ እግዚአብሔር ቃል ከሆነ እቀበላለሁ። የሰማሁት ሙግት አሁን በስዕላት ዙሪያ ላይ እኔ በጣም በመደመም ነበር እውነቱን ለመናገር ስሰማው የነበረው። አንድም ነገር ከኪሱ አውጥቶ ያደረገው ሙግት የለም። የእግዚአብሔርን ቃል ነው እየጠቀሰ ሲናገር የነበረው። ስለዚህ እኔ በሱ ላይ ተቃውሜ ልናገር ቀርቶ ምንም አይነት አስተያየት ልሰጥ አልችልም። ብዙ ነገርም ተምሬበታለሁ። ብዙ ማላውቃቸውን ነገሮች አውቄበታለሁ። የበለጠም ደግሞ እንደማውቅ አስባለሁ። እና ሙግቶችን መሞገት አንዳንዴ ሲከብድ ጊዜ ወስዶ እንደገና በሌላ ፕሮግራም ላይ ተዘጋጅቶ መቅረብ ነው እንጂ የተለያዩ ይሄ ስጋዊ ስራዎችን ማንቋሸሽ፣ ማጣጣል፣ እሱንም ቢሆን personal attack ማድረግ፣ ስድብ ነገሮችን፣ እሱ መንፈሳዊነት አይደለም፣ ትክክል አይደለም። እንዲህ አይነት ነገሮችን ልናቆም ይገባል በሁላችንም side። ምክንያቱም ይሄ የማንም የግል ጉዳይ አይደለም፣ የእግዚአብሔር መንግስት ጉዳይ ነው። የእግዚአብሔር ስራ ነው። የስራው ባለቤት እግዚአብሔር ነው። ስለዚህ ከመጽሐፍ ቅዱስ አንስተን የምናደርጋቸውን ሙግቶች ለእርስ በርስ መጣያ እና መጠላያ ምክንያት መሆን የለበትም። የክርስትና መሰረቱ፣ የቤተ ክርስቲያን መሰረቱ ክርስቶስ ነው። ክርስቶስ ደግሞ ፍቅር ነው። ማንንም አያንቋሽሽም፣ ማንንም አያጣጥልም፣ ማንንም አይሳደብም። ስለዚህ የክርስቶስ የመሆናችን ሚዛኑ መለኪያው ፍቅራችን ነው። ለሰዎች ያለን ፍቅርና አክብሮት ነው። ኤርሚያስ አበበ፣ ወንጌላዊ ኤርሚያስ አበበ ፍጹም ነው፣ ሊሳሳት የማይችል ሰው ነው የሚል እምነት የለኝም። ማናችንም ብንሆን የራሳችን የሆነ ድካም ሊኖረን ይችላል። ግን የሚያቀርበው ሙግት ግን አሁን ሰሞኑን ያየሁት ሙግት ከራሱ ነው አይደለም የሚለውን ነው የማየው። ያቀረበው ማስረጃ መጽሐፍ ቅዱሳዊ ነው አይደለም የሚለውን ነው የማየው። እያንዳንዱ ነገር ያቀረበው ማስረጃ መጽሐፍ ቅዱሳዊ ነው። ስለዚህ ቁጣችንን በማን ላይ ነው የምንቆጣው? በወንጌላዊ ኤርሚያስ አበበ ላይ ነው ወይስ በእግዚአብሔር ቃል ላይ ነው ቁጣችን ወይስ ምንድን ነው? እና እኔንም ደግሞ ለምን ታስገቡኛላችሁ እዚህ ጋር? Debate ኡ በፈለገና በኤርሚያስ አበበ ዙሪያ ነው፣ እኔ የለሁበትም እዛ ጋር። ስለዚህ እኔ ጋር የኔን ፎቶ ወስዳችሁ የኔን ቪዲዮ ወስዳችሁ ኤርሚያስ አበበ እንደተቃወም ፈጽሞ ላደርገው የማልችለው ነገር፣ የእግዚአብሔርን ቃል ይዞ የሚሟገትን ሰው የምቃወምበት ድፍረት የለኝም። እኔ ፈጽሞ የለኝም እንደዛ። እኔ ለእውነት ምንበረከክ ሰው ነኝ። እኔ ለእውነት መሸነፍ ክብሬ የሆነ ሰው፣ አላፍርም። እውነትን እውነት ለማለት፣ ትክክል ያልሆነውን ትክክል አይደለም ለማለት ህይወቴን የሰጠው ሰው ነኝ። የኖርኩለትም ነገር ነው። ወደፊትም እስክሞትም ድረስ የምኖርለት እውነት ነው። እና እባካችሁ ያላልኩትን ነገር አለች ብላችሁ ለዩቱብ ገንዘብ ስትሉ፣ I know ገንዘብ፣ የዩቱብ ገንዘብ እውነት ነው ይፈታተናል። ግን ቢያንስ እውነትን እየተናገራችሁ ገንዘብ ስሩ ስትናገሩ።
እባካችሁ በሐሰት በማንም ላይ አትመስክር ይላል መጽሐፍ ቅዱስ፣ አይደለም እንዴ? ህግጋቱን እንፈጽም፣ ህግጋቱን ካልፈጸምን አንድንም ካላችሁ አይቀር አንዱ ህግጋቱ በሐሰት በማንም ላይ አትመስክር ነው። በሐሰት አትመስክሩብኝ፣ ያላልኩትን አታስብሉኝ እና እግዚአብሔርንም ፍሩ። እባካችሁ ከሰራችሁ መንፈሳዊ ስራ እያስተካከላችሁ ቀጥሉ። ደግሞ ስሙ ራሱ የ YouTube ቻናሉ ስም ክብረ ተዋህዶ ነው እና ስማችሁን የሚመጥን ስራ ስሩ። ክብር ከእውነት ጋር ነው የሚገኘው እንጂ በሐሰት በፍጹም ክብር አይገኝም።
የጠቅላይ ሚኒስትሩ አጃቢ ነው። ራያ ቆቦ ላይ በጥይት ተመቶ ነው። ይሄ እጁ ሙሉ ለሙሉ አይሰራም፣ ብረት ነው ውስጡ ያለው። አሁን እግዚአብሔር በአንድ ደቂቃ በማይሞላ ጊዜ ከዚህ ሰው ውስጥ ብረት አውጥቶ ከፍተኛ እልልታ፣ ከፍተኛ የሆነ ጭብጨባ። ብረት አለ እዚህ ውስጥ። Okay፣ ጥይት
ጋ ላይ ነው የተመታሁት እና ይህ ሰብሮ ነው የወጣ። እሱ እንድድን ፈልጌ ነው።
ካሰርከኪ እንካኡሞኩን
አይነሳም ወደ ላይ።
ፊት
ሃሌሉያ።
ናኬንም
ሽክላባሳቱ።
አሁን በወንድሜ ደረት ላይ ያለ ብረት በኢየሱስ ክርስቶስ ስም ለዘላለም እንዲፈወስ። አሁን እኔ ነኝ አንሳችን ካስ ይሶዳቲን ተነሳ፣ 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 ተነሳ። ሄይ ቤራ ላሻካ፣ አንተ ብረት አሁን ስጋ ሁን፣ አሁን ስጋ ሁን፣ አሁን ስጋ ሁን፣ አሁን ስጋ ሁን፣ አሁን።
ሃሌሉያ። አይንቀሳቀስም ነበረ ብላ በእውነት አይንቀሳቀስም ነበር።
አይንቀሳቀስም። Imagine፣ ውስጡ ብረት አለ፣ አይንቀሳቀስም። አሁን መንቀሳቀስ ጀምሯል።
ሪባስ።
ለሚያምን ሁሉ።
አሜን፣ አሜን፣ አሜን። ሽክላቦ ሳቱላ ባጃናማያ።
ዶክተሮችን ግራ ማጋባት የሚችል የእግዚአብሔር ቅባት ነው። የሰው አይምሮ የማይችለው የእግዚአብሔር ቅባት ነው።
አሜን፣ ሃሌሉያ።
Imagine.
አሜን።
Come on፣ ይሄ እጅ አይንቀሳቀስም።
አይንቀሳቀስም ነበር።
ይሄ ሰው በውጊያ ላይ ተመቶ ነው።
ሃሌሉያ።
ጥይት ገብቶበት ነው። ውስጡ ብረት አለ።
አሜን።
እጁ በምንም አይነት መልኩ ማይንቀሳቀስ እንዲህ እንዳለ ነው የመጣው። ለሚያምን
ሃሌሉያ፣ ኢየሱስ አሜን።
ይቻላል።
አሜን።
ብረቱን ወደ ስጋ መቀየር አይችልም። እንዳይንቀሳቀስ የሚከለክለውን ብረት ስጋ ማድረግ አይችልም። ከፈለገ ከዛ ውስጥ ማውጣት አይችልም። አሁን በተፈወሰው እጅ ጨብጠኝ ሙሉ ለሙሉ።
አሜን፣ አሜን።
እግዚአብሔር ነፃ ያወጣል።
አሜን፣ አሜን፣ አሜን።
በደረቱ ላይ ያለ ብረት አሁን በእግዚአብሔር ኃይል ከውስጡ እንዲወጣ
አሜን። አሜን።
ሙሉ ለሙሉ እጁ እንዲንቀሳቀስ።
አሜን።
አንሳው እጅህን አሁን። ካስ ወልካስ አምስት ካስ። Imagine፣ ይሄ እጅ አይነሳም ነበር።
አይነሳም ነበር።
አይነሳም። ከድሬዳዋ ታክመህ ከትላንት ወዲያ ነው የመጣው። ወይ ጉድ! አገር ለእግዚአብሔር ክብር ስጥ። How come? ይሄ በሰው ኃይል እንዴት ይሆናል? ብረት ከዚህ ውስጥ የተደበቀ እንዴት ይወጣል? ምን ያህል ጊዜ ነው?
ሃሌሉያ። 6 ወር ነው።
6 ወር ነው።
አዎ።
ውጊያ ላይ ነው የተመታኸው።
አዎ፣ ራያ ቆቦ ላይ ነው የተመታሁት።
እሺ።
አብይ ጠቅላይ ሚኒስትር በሄደበት ጊዜ አብሬ የሄድኩ ሰው ነኝ። የእሱ አጃቢ ነኝ እና ጌታ ታላቅ ነገር አድርጓል። ሽክራባሳቱ ላባጃ።
ለሚያምን ሁሉ
ይቻላል።
Did you imagine? የጠቅላይ ሚኒስትሩ አጃቢ ነው።
ሃሌሉያ።
ራያ ቆቦ ላይ በጥይት ተመቶ ነው። ይሄ እጁ ሙሉ ለሙሉ አይሰራም፣ ብረት ነው ውስጡ ያለው። አሁን እግዚአብሔር በአንድ ደቂቃ በማይሞላ ጊዜ ከዚህ ሰው ውስጥ ብረት አውጥቶ ሰላም አድርጎ
ሃሌሉያ።
ሕይወቱን አሳምሮ ለሚያምን ሁሉ።
ሃሌሉያ አባት።
ስንት ሰው የእሱን ህመም እሱ ይገባዋል፣ እሱ ይገባዋል። በምን አይነት ሁኔታ ውስጥ እንዳለፈ እሱ ይገባዋል። አይሆንም የተባለው በቀላሉ ሆኗል። ለ6 ወር እጅህ አይንቀሳቀስም። የእግዚአብሔር ሰው።
አይንቀሳቀስም። በእውነት ነው። ጌታ ፊት ለፊት ቆሜ እኮ ነው የምናገር። አይሰራም ነበረ። የአንቲ ሕክምና ሀገር ውስጥ አንችልም። ወደ ጥቁር አንበሳ refer አድርጎ ነበረና እዚህ አንችልም፣ አይቻልም አሉ።
ይሄ ሕክምና ሀገር ውስጥ አይቻልም አሉ።
አይቻልም። ራሽያ የሚባል የራሽያ ሕክምና አለ አዲስ አበባ ውስጥ፣ 225 እናወጣላለን አሉ። ያን ኢኮኖሚ የለኝምና ኢየሱስ ይችላል አልኩኝ።
225 ሺህ ብር።
አዎ።
ስለዚህ እሱን ካልከፈልክ አይሆንም።
አይሆንም ማለት።
እዚህ ምንም አልከፈልክም።
ምንም አልከፈልኩም።
ኢየሱስ በነፃ።
አሜን።
ሃሌሉያ።
አሜን።
እስኪ ያሳያቸው የተፈወሰው እጅ።
ለሚያምን ሁሉ።
እግዚአብሔር ሕይወትህን ባርኮታል።
አሜን።
ከዚህ በኋላ ተለቀሃል።
አሜን።
ከውስጥህ ጥይቱ እንደወጣ፣ ብረቱ እንደወጣ ሁሉ እግዚአብሔር የትኛውም ክፉ ነገር ከዘመን ላይ አንስቷል።
አሜን።
ከበረከት ወደ በረከት ትሻገራለህ።
አሜን።
የእግዚአብሔር ኃይልና ፈውስ በአንተ ላይ ሆነ።
አሜን።
ያዘው። Thank you, Jesus of Nazareth.
በአደባባይ ከሚደረጉ የዋቄፈታ በዓላት መካከል አንዱና ዋናው እሬቻ ነው። እሬቻን ማድረግ ማለት በራሱ የራሱ ስርዓቶች አሉት። ሳምንታት የሚደረጉ ዝግጅቶች አሉት። ግን አደባባይ ላይ ወጥተህ የምታረገው ነገር በዋቄፈታ የተደነገገ፣ በዋቄፈታ እምነት ውስጥ ያለ ዋቃን የማመስገን፣ ላደረገልን፣ ላሳለፍነው ዘመን፣ ለሆኑ ነገር በሙሉ ለዋቃ ምስጋና የሚቀርብበት ማለት ነው። ስለዚህ እሬቻን ነጥለን ለይተን መስጠት ያለብን ለባለቤቱ ነው። ማን ነው ባለቤቱ? ሃይማኖቱ በደነገገው ራሱ ማን ምን እንደሚያደርግ፣ ማን እዛ ቦታ ላይ ያንን ስርዓት እንደሚፈጽም ዋቄፈታ ሃይማኖቱ የደነገገው ነው። ማን ነው ባህል ያለው? ባህልስ ምንድን ነው? እሬቻ ግን ሃይማኖታዊ ክብረ በዓል ነው። ለምሳሌ ትንሣኤን ውሰድ ወይም ክርስማስን ውሰድ። ክርስቲያን ያልሆነ ሰው ዝም ብሎ ሊያከብረው፣ ያንን በዓል ግን የሚሳተፍ ሰው ክርስቲያን የሆነ ብቻ ነው። ከዛም በላይ የዋቄፈታው እጅግ በጣም ጠባብና ለማህበረሰቡ፣ ለኦሮሞ ማህበረሰብ፣ ከኦሮሞ ማህበረሰብ መካከልም ለዋቄፈታዎች ብቻ።
ይህንን ፕሮግራም ወንድማችን አማኑኤል አሰግድና ዶክተር በቀለ በዳዳ አንድ ላይ በመሆን ያዘጋጁት ፕሮግራም ነው። በተለይ የእሬቻ በዓል የዋቄፈታ እምነት ተከታዮች የሚያከብሩት በዓል መሆኑ ይታወቃል። አንዳንድ ሰዎች እዚህ በዓል ላይ ለመሳተፍ የኦሮሞ ባህል ብቻ ነው፣ ስለዚህ ሁላችንም involve ማድረግ አለብን እዚህ ጉዳይ ላይ፣ ክርስቲያኖችም፣ ወንጌላውያን አማኞች፣ ኦርቶዶክሱም ካቶሊኩም involve ማድረግ አለበት የሚል የተሳሳተ information የሚያሰራጩ ብዙ ሰዎች አሉ። እምነቱን እንደ እምነት የኢትዮጵያ ሕገ መንግስት ለየትኛውም እምነት ተቋም ነፃነትን ስለሚሰጥ respect ተደርጎ የእምነቱን ተከታዮች የማምለክ ነፃነታቸው ተፈቅዶላቸው ማምለካቸው ምንም ጥርጥር የሌለው ቢሆንም፣ ነገር ግን ጉዳዩ በዓል ብቻ ነው የሚል መሸፈኛ ሰርቶ ከወንጌል በተቃረነ መልኩ የወንጌል አማኞችን እዚህ ነገር ውስጥ ማሳተፍ፣ ከዛም ባለፈ ደግሞ የወንጌል አማኝ ሆናችሁ የሆነን አጀንዳ ብቻ ለመፈጸም ክርስትና ያልሆነ እዚህ ህብረት ውስጥ involve እያደረጋችሁ ባህል ብቻ ነው የሚል አይነት ሽፋን የምትሰጡም ሰዎች ትክክል እንዳልሆናችሁ የሚያስረዳ የ1 ሰዓት ከ4 ደቂቃ ፕሮግራም ነው። በጣም ድንቅ ፕሮግራም ነው። እኚህ ዶክተር በዳዳ በዚህ እምነት ውስጥ መንፈስ የነበረባቸው፣ ስርዓቱን ሲፈጽሙ የነበሩ፣ ግማሽ ለግማሽ ቤተሰባቸውን ይህንን ስርዓት ሲከተል የነበረና ስርዓቱን ሲያቋርጡም ግማሹ ቤተሰባቸው እንዳለቀባቸው ይመሰክራሉ። በተለይ ሰሞኑን የወጣ በራሳቸው በዶክተር በቀለ በዳዳ የተጻፈ ከዋቄፈታ ወደ ልዩ መገለጥ የሚል፣ እንዴት ክርስትና እንዴት ክርስቶስን እንዳገኙ፣ ከዚህም ባለ እምነት ውስጥ ያለ አስተሳሰብ እንዴት እግዚአብሔር ነፃ እንዳወጣቸው ይናገራሉ። እና መጽሐፋቸውን ማንበብ የምትፈልጉ ሰዎች መጽሐፋቸውን ስቴዲየም አካባቢ ላይ እንደምታገኙ ታውቃለሁ። እዛ ሄዳችሁ ገዝታችሁ ማንበብ ትችላላችሁ።
Interview እዩት። አንዳንድ ሰዎች አመቱን ሙሉ ዝም ብላችሁ እሬቻ ሊከበር ሲል እንደዚህ አይነት ሀሳቦች ትሰጣላችሁ፣ ታለቃቅሳላችሁ፣ ትላላችሁ። አመቱን ሙሉ ጸጥ ብለን እሬቻ ሊደርስ ሲል አካባቢ እንደዚህ አይነት ቪዲዮ መስራት አለብን። በዓሉ እንዲስተጓጎል አይደለም፣ የእምነቱ ተከታዮች ስርዓቱን እንዳይፈጽሙ አይደለም። ነገር ግን በዓል ብቻ እየመሰላቸው እግዚአብሔርን አምላካችንን እናመሰግናለን የሚል የተሳሳተ ትርክት እየፈጠሩ ሄደው የክርስቶስን አካል ከሌላ አካል ጋር ሊደባልቁ የሚፈልጉ ቅይጣዊነት ውስጥ ያሉ ሰዎች ይህንን ፕሮግራም መስቀል ሚዲያ ላይ ሙሉን ብታዩት ደስ ይለኛል። የትኛውም እምነት እንደ እምነት ነፃነቱን ተጠብቆለት ማምለክ መብቱ ነው። ግን ሃይማኖት ሃይማኖት ነው፣ በዓል በዓል ነው። ልንለይ የሚገባ ቀጭን መስመር ልናበጅለት ይገባል። የሌላው እምነት ላይ ሄደን involve ማድረጋችን እምነታችንን አለማክበራችን፣ አምላካችንን ቃሉን አለመታዘዛችን ማሳያ ነው። ስለዚህ እነሱም የሜጫና ቱለማ ማህበር፣ በህግ የተቋቋመ ማህበር፣ ይህንን እምነት የሚያንቀሳቅሰው ማህበር ሃይማኖታችን ላይ እየመጣችሁ አትዘምሩብን፣ ወንጌል አትስሩ፣ ይህ እምነት የራሱ የሆነ ስርዓት አለው ሲል ሃይማኖት መሆኑን እምነት መሆኑን በጥብቅ ሰሞኑን በለቀቀው ማስረጃ ላይ ለመግለጽ ሞክሯል። ድርጅቱም ተቋሙም ማለት ነው። So እየሄዳችሁ ወንጌል እንሰራለን በሚል ሽፋን ውስጥ ከክርስትናችሁ የበለጠ የዛ ብሔር ተወላጅ መሆናችሁ የሚበልጥባችሁም ሰዎች ጥያቄ ምልክት ውስጥ እንደሆናችሁ። እኔ የዚህ ብሔር ተወላጅ ነኝ፣ የኦሮሞ ብሔር ተወላጅ ነኝ። ከኦሮሞ ብሔር ተወላጅነቴ ግን በክርስቶስ ኢየሱስ ያገኘሁት ክርስትናዬ ከኢትዮጵያዊነቴ ወንጌል አማኝነቴ ይበልጥብኛል።